ድጎማ ተደርጎባቸው በሸማቾች የህብረት ሥራ ማኅበራት የሚከፋፈሉ መሠረታዊ የፍጆታ ምርቶች ስርጭትን ለመቆጣጠር የሚያስችል ዘመናዊ የቁጥጥር ስርዓት ልዘረጋ ነው አለ የአዲስ አበባ ንግድ ቢሮ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የሕዝብ ግንኙነት ኃላፊው ዳንኤል መኢሳ እንደገለጹት፣ በመዲናዋ የሚገኙ 121 የሚደርሱ የሸማቾች የህብረት ሥራ ማኅበራት ድጎማ የሚደረግባቸውን መሠረታዊ የፍጆታ ምርቶች ለህብረተሰቡ እያከፋፈሉ ነው። ያም ሆኖ አንዳንድ የሸማቾች የህብረት ሥራ ማኅበራት በህገወጥ መልኩ መሠረታዊ የፍጆታ ዕቃዎችን ላልተገባ አካል ሲያከፋፍሉ ቢሮው እንደደረሰባቸው ነው የጠቆሙት። ይህንንም ተከትሎ ቢሮው በእነዚህ ማኅበራት ህጋዊ እርምጃ መውሰዱን ጠቅሰው በቀጣይም ተመሳሳይ ድርጊት በሚፈጽሙ ማኅበራት ላይ ህጋዊው እርምጃን ያጠናክራል ብለዋል።
በመሰረታዊ ማህበራት በዩኒየኖች ላይም ጭምር ህገወጥ በሆነ መልኩ ዘይቱን ወይንም ስኳር፣ የተለያዩ የፍጆታ ምርቶችን ላልተገባ አካል ሲያስረክቡ ሲሰጡ የነበሩ አካላት ላይ እርምጃ የተወሰደበት አሰራር አለ። መታወቅ ግን ያለበት ማንኛውም ነጋዴ፣ ሱቅ ከፍቶ የሚሸጥ ነጋዴም፣ የመሰረታዊም ሆነ የዩኒየኖች ህብረት ስራ ማህበራት በእኛ በንግድ ቢሮ ቁጥጥሩ ተመሳሳይ ነው። በከተማ ውስጥ በርካታ እርምጃ ከወሰድንባቸው ተቋማት መካከል አንዱ ሁለት የህብረት ስራ ማህበራት ላይ እርምጃ ወስደናል። ሁለት ላይ ወስደናል። ሁለቱ ላይ ወስደናል ማለት በማሸግም እንዲጠየቁም በማድረግም በማስጠንቀቂያም የለቀቅናቸው ይኖራሉ። ነገር ግን እርምጃው ልክ እንደ ማንኛውም ተቋም በእነሱ ላይ የሚወሰድ።
አንዳንድ የሸማቾች የህብረት ሥራ ማኅበራት የሚፈጽሟቸውን ህገወጥ ተግባራት በዘላቂነትን ለመከላከል ዘመናዊ የቁጥጥር ስርዓትን ለመዘርጋት እየተሰራ መሆኑንም ተናግረዋል። እነዚህን የፍጆታ ምርቶች ከክምችት ጀምሮ እስከ ተጠቃሚው ድረስ እንዴት እንደሚደርሱና መቆጣጠርም እንደሚቻል የሚያግዝ ሶፍትዌር ላለፉት 6 ወራት ሲዘጋጅ እንደነበረ አንስተዋል። ከዚህ ቀደም የነበረውን የኩፖን ስርዓት በአዲሱ ቴክኖሎጂ የሚተካ መሆኑን ጠቁመው ህብረተሰቡ ምርቶቹን በቀላሉ ማግኘት እንዲችሉና መረጃ እንዲለዋወጡ ያግዛል ብለዋል። አሁን ላይ ዘመናዊ የአሰራር ስርዓት ሙሉ ለሙሉ ተጠናቆ በሁለት ክፍለ ከተሞች ላይ የሙከራ ስራው እየተሰራ መሆኑንም ተናግረዋል።
የጀመርናቸው ፕሮጀክቶች አሉ። እያስገነባን ያለነው አፕሊኬሽኖች እያበለጸግን ያለነው፣ ሶፍትዌሮችን እያበለጸግን ያለነው በ pilot project ደረጃ ነው ያሉት። ይሄ pilot project በአራዳና በኮልፌ አካባቢ ላይ እየሞከርን ያለ ነው። ይሄ system ሲጀመር ከማዕከል እስከ ሸማቹ ድረስ ያለውን ግንኙነት clearly ያሳያል ማለት ነው። በዚህ መሰረት ማዕከል ላይ ቁጭ ብለን ምን ያህል የተሰራጨ stock ይታወቃል። የትኛው ክፍለ ከተማ ወሰደ፣ ክፍለ ከተማው ለወረዳ እንዴት ሰጠ፣ ሸማች ህብረት ስራ ማህበራት የተረከቡት ከየት ነው፣ ምን ያህል stock አላቸው የሚለውንም ጭምር በደንብ አድርጎ።
የኢትዮጵያ ዜና አገልግሎት ቤት ለቤት የስኳር ኮታቸውን ሲረከቡ ያገኘናቸው ሸማቾችን አነጋግሯል። ነዋሪዎቹ አዲሱ የኩፖን አሰራር ምቹ መሆኑን ነው የጠቆሙት። መሰረታዊ ፍጆታዎችን ቤት ለቤት መቅረባቸው ከእንግልት እንደተረፉና ጊዜያቸውን እንደቆጠበላቸውም ተናግረዋል።
ሸማቾች ሄደን እኛ ስራችን ከማጥፋት እና ስራ አሁን ተቆጥቦልናል። አሁን በየአካባቢው ያው መኖሪያ ቤታችን አምጥቶ ስለሚሰጡን አሁን በቀላሉ እንትን ለማግኘት ችለናል።
ቤታችን ተንኳኩቶ ይሰጠናል። ቆንጆ ነው። እኛ በጣም ደስ አለን። ይሄማ እዛ ወጥተን ራሱ ግፋያው ፀሐዩ ድነናል። እኛ ቆንጆ ነው። በዚህ ቢቀጥልማ እኛ በጣም ቆንጆ ነው።
ዘመናዊ የቁጥጥር ስርዓት በቅርቡ በከተማ ደረጃ ተግባራዊ የሚደረግ ሲሆን እስከ 3000 ለሚሆኑ ወጣቶች የስራ ዕድል ይፈጥራል ተብሏል።